እሺ ዳዴ የት አለ? ዳዴ እኮ አልተኛም። የት አለ ዳዴ አለ። ምንም የትም አልሄደም አለ፣ ይመጣል፣ ዝም ብለህ ተኛ። ፖሊሶቹ ወሰዱት ነው ያለው እሱ። እንኳን እነሱን የራሱ በጣም መሮኛል። ከላይ እስከታች እንዴት እንደሚገለማምጡ። ወዲህ ፊት ለፊት አየሁኝ የውጭውን በር በውስጥ በር በኩል ሳይ ትልቅ ፓውዛ እንደዚህ ለቋል ስላቸው ክፈቺ ብለንሻል፣ ክፈቺ፣ ዘለግባ ዘለግባ ይባባላሉ። ከውጭ ያለው ሰው ወደ ውስጥ እንዳለ ግር ብለው ወደ ቤት ገቡ። ልናናግር እንፈልጋለን፣ ስለ ሀገር ጉዳይ፣ ስለ ሀገር ጉዳይ ልናናግር እንፈልጋለን። ስልክና መታወቂያህን የሚያዝ ለምርመራ እንፈልገዋለን። ስልኩ ታዲዮስ ታንቱ ነው እሱ በፌዴራል ፖሊስ አለ እንደ የተያዘው አለኝ። እኔ ስሙንም አልነገርኩትም። እዚህ ታች አለ እንደ ቤቱ አለ። እንግዲህ እሱ ቦይ ይኖርበት ይሆናል አላውቅም። ጨለማ ነው፣ መከተል አልችልም። እኔ ልጆቹን ይዤ እነሱን እያባበልኩ ይዤ ገባሁ።
ጤና ይስጥልን የተከበራችሁና የተወዳችሁ አድማጭ ተመልካቾቻችን፣ ሞረሽ እንወያይ አጠር ያለ ቆይታ የሚያደርግ ይሆናል። በዛሬው ዕለት ቆይታ የምናደርግበት ዋነኛ ርዕሰ ጉዳይ ደግሞ ጋዜጠኛና ደራሲ ታዲዮስ ታንቱ ላለፉት 9 ቀናት አድራሻቸው እስካሁን ድረስ አልታወቀም። ይህም በተመለከተ ደግሞ ከባለቤታቸው ከወይዘሮ ጸጋ ሞገስ ጋር አጠር ያለ ቆይታ ይኖረናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብራችሁ ቆያለሁ። እንግዲህ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስኪ ራስሽን ብታስተዋውቂልን።
እኔ ጸጋ ሞገስ ከበደ እባላለሁ። የአቶ ታዲዮስ ታንቱ ባለቤት።
መልካም፣ በጣም እናመሰግናለን ወይዘሮ ጸጋ ሞገስ። በአጠቃላይ እንግዲህ ጋዜጠኛና ደራሲ ታዲዮስ ታንቱ በትግሉ ላይ የራሳቸውን ታሪካዊ አሻራ እያስቀመጡ የመጡ ናቸው። በርካታ መጽሐፍትን መድረሳቸው ይታወቃል። እንዲሁም ደግሞ ለውጥ ፈላጊ ናቸው፣ እውነት ወዳድ ናቸው፣ ታሪክም ያውቃሉ። ስለ ሕዝብ፣ ስለ ሀገር፣ ስለ ወገን ሲሉ ብዙ ይቆረቆራሉና በአጠቃላይ እንግዲህ ጋዜጠኛና ደራሲ ታዲዮስ ታንቱ አድራሻቸው ጠፍቶናል የሚል ቅሬታ ይዛችሁ ነው የመጣችሁት። ከዛ በፊት ጋዜጠኛ እና ደራሲ ታዲዮስ ታንቱ ለቤተሰብ ያላቸው አክብሮትና ፍቅር እንዴት ይገለጻል?
ቤተሰቦቹን በጣም ያከብራል በጣም። እንዳውም እሱ አምሽቶ እንኳን ቢመጣ ልጆች እንኳን ተኝቶ ቢያገኛቸው ቀስቅሶ ካላየ አያምንም እና ቤተሰቡን በጣም ነው የሚያከብረው።
እንግዲህ ጋዜጠኛ ታዲዮስ ታንቱ በተለያየ ጊዜ በመንግስት ይሁን በጸጥታ መዋቅር አካላት አፈና ይደረግባቸዋል። በተለያየ ጊዜ ለእስር ሲዳረጉ እናስተውላለን እና በአጠቃላይ ከዚህ ከእስር በስተጀርባ ያለው ነገር ምንድን ነው ተብሎ ብዙዎች የሚነጋገሩበት ነገር ደግሞ እውነት ወዳድ መሆናቸው ነው፣ ታሪክ አዋቂ መሆናቸው ነው። በአጠቃላይ ይሄ በተበላሸው የሐሰት ትርክትና ጥላቻ ላይ በሙሉ እያወገዙም ብቻ ሳይሆን ሲታገሉ ነው የሚስተዋሉት ይባላል እና ከአሁን ቀደምም በተደጋጋሚ ይታሰሩ ነበር። ምናልባት ስለሱ አጠር አድርጎ መግለጽ ይችላሉ?
አዎ፣ ከዚህ በፊትም ታስሮ ነበረ። የአሁኑ ግን በጣም የከፋ ነው። የት እንዳለ ራሱ አናውቅም።
ጋዜጠኛ ታዲዮስ ታንቱ ከአሁን ቀደም የአርበኞች የድል በዓል ዕለት ነው ታስረው የነበሩት። ከአንድ ወር በኋላ ነበር የተፈቱት። በዛን ወቅት ምናልባት የተጠየቁበት የወንጀል እንትን ግልጽ ነበር?
እሱን እኔ አላውቅም። እንግዲህ እሱን አላውቅም።
እሺ፣ አሁንም በድጋሚ ለእስር የበቁበትን ምክንያትስ እናንተ የምታውቁት ነገር ይኖራችኋል?
እሱንም የምናውቀው ነገር የለንም እኛ።
ከመቼ ጀምሮ ነበር የታሰሩት? ምንድን ነው ስለነበረው ሂደት እስኪ አጠር አድርጋችሁ አስረዱ።
በ25 ነው ከሌሊቱ 6 ሰዓት።
ሰኔ 25 ማለት
5 ሰዓት ተኩል ሰኔ 25 ከመኖሪያ ቤቱ ነው በፌዴራል ፖሊስ ተይዞ የሄደው።
እስኪ ስለነበረው ሂደት በደንብ አስረዱ። ምን ያህል የጸጥታ መዋቅሩ እንዴት ነው የመጣው? ምንድን ነበር ያደረጉት በወቅቱ?
በሩን የውጩን በር በጣም እየደበደቡ ታዲዮስ ታንቱ ክፈት ህጋዊ ነን እያሉ ነው። በሩን በጣም እየደበደቡ እኛ ተኝተን ነበረ። እሱ ቁጭ ብሎ ቴሌቪዥን እያየ ነበረ። ከዛ በጣም ይደበደባል በሩ። እኔ ከመተኛቴ ነው ወዲያው የተንኳኳው። ተነሳዊ ምንድን ነው ብዬ እንዲህ ፊት ለፊት አየሁኝ የውጩን በር በውስጥ በር በኩል ሳይ ትልቅ ፓውዛ እንደዚህ ለቋልኝ። ከዛ ፌዴራል ፖሊሶች ነን ህጋዊ ነን ክፈቱ እያሉ በጣም ይደበድቡታል በሩን። ነገርኩት ለሱ ምንድነው በር ይንኳኳል ፌዴራል ፖሊሶች ናቸው ይላል። ስለ ሂጂ ክፈቺ ያለኝ። እኔ በየውስጡን በር ከፍቼ ምንድነው ማናችሁ ስል ፌዴራል ፖሊሶች ነን ህጋዊ ነን ክፈቱ። ህጋዊማ አይደላችሁም በዚህ ሰዓት ለምን መጣችሁ ህጋዊ ከሆናችሁ ስላቸው ክፈቺ ብለንሻል ክፈቺ ዘለግባ ዘለግባ ይባባላሉ። ከውጭ ያለው ሰው ወደ ውስጥ ዘለግባ ሲል እዛ ፊት ለፊት አንድ ጎረቤት አለ። ዘለው ከሚገቡ ክፈቺ በሩን ህጋዊ ነን እያሉ ነው አለኝ።
እኔም አዙሬ አስቤ ለምን ከገቡ ደግሞ ዘለው ሌላ ነገር ነው የሚፈጠረው፣ በልጆቹም ላይ በእሱም ላይ ምን አይነት እርምጃ እንደሚወሰድ እኛ አናውቅም። ሂጄ ያን የውጭ በር ከፈትኩኝ። እንዳለ ግር ብለው ወደ ቤት ገቡ። እኔ እዛው በር ላይ ነው የቀረሁት። እንዳለ ግቢዋ ትንሽ ቀጭን መንገድ ነች፣ እሷን ሞልተዋታል እነሱ። አንድ የሲቪል ልብስ የለበሰ ወደ በር ገባ። እሱን አጅበው ብዙ ፖሊሶች አሉ።
የት አካባቢ ነበር የምትኖሩት? ቦታው
ከጦር ኃይሎች ዝቅ ብሎ ከተዘና ሆስፒታል ጀርባ ኮልፌ ቀራኒዮ።
ኮልፌ ቀራኒዮ ክፍለ ከተማ።
አዎ። ከዛ ታዲዮስም ተነስቶ ምንድን ነው አላቸው። ለምን ፈለጋችሁኝ? ልናናግር እንፈልጋለን ስለ ሀገር ጉዳይ፣ ስለ ሀገር ጉዳይ ልናናግር እንፈልጋለን። ስለ ሀገር ጉዳይ ማናገር ከፈለጋችሁ እዚህ ድረስ በዚህ ሰዓት መምጣት ለምን አስፈለጋችሁ? መታችሁ ለምን አላናገራ ማነው ደውላችሁ ለምን አላናገራችሁኝም? ብትደውሉልኝ እዛው ድረስ እመጣለሁ አለ። መታወቂያ አሳየኝ አለው። ያው ከውስጥ አልገባም፣ እዛ ደረጃ አለች። እሱም ከደረጃ እሱም ከደረጃ መሀል ላይ ናቸው። ወጣ ብሎ መታወቂያውን አየ፣ ጫማ አደረገ፣ ያው ወጣ። እንደ ድንገት አንዱ ትንሹ ልጅ ነው ከዚህ ትንሽ አነስ የሚለው ለኮት ብድግ አድርጎ ብቻ ኮቱን ሰጠው። ከ daddy ኮቱን ብሎ ሰጠው ኮቱን። ስልክና መታወቂያህንም ያዝ፣ ለምርመራ እንፈልገዋለን ስልኩን አለ። የእሱን መታወቂያ ያዘ፣ ይዘውት ወጡ። ከዛ ልጆች ሁሉ የተኛም አለ ያልሰማም አለ። ተነስተው ተደናግጠው ተነሱ። ከዛ ምንድነው mommy ምንድነው daddy እያሉ የለም daddy ይላሉ እንጂ የለም daddy። እኔ ወጥቼ ውጭ በር ላይ ቆሜያለሁ። ከዛ እነሱ ሁለቱ ናቸው የሮጡ ተከትለው ሄዱ። ኑ ተመለሱ ይመቷችኋል እያልኩኝ ኧረ እያሉ ተነስተው እየሮጡ ሄዱ። እኔም ከኋላ ለምን ህጻናት ናቸው።
ህጻናት ናቸው?
አዎ።
ስንት ናቸው?
ህጻኖች ናቸው።
ሁለት ናቸው? ሶስት ልጆች?
ሁለቱ ናቸው።
ነቅተው ተከትለው ሄዱ።
ነቅተው ተከትለው ሄዱት። እኔም ከኋላቸው በሩም ክፍት ስለነበረ ውጭ በር አንዳችሁ በሩን ጠብቁ ደግሞ አንዱ እንዳይገባ ብዬ እነሱን ከኋላ ተከትዬ ሄድኩኝ። የቤት መኪና ነች። ከዛ እሱ ገባ ታዲዮስ። ታርጋ ቁጥሩን ነው እንደ ድንገት የያዝኩኝ። የቤት መኪና ነች።
እሺ፣ ታርጋ ቁጥሩ ስንት ነው?
16 04 78 ነው።
እሺ።
አንድ በሸራ የተወጠረ መኪና አለ የፖሊስ፣ የቴሌው አልተሸፈነም፣ ክፍት ነው። ፒካፕ ናቸው ሁለቱም። እዛ ፖሊሶቹ ታጉረው ብዙ በጣም ብዙ ፖሊሶች ናቸው። ለአንድ ተራ ግለሰብ ይሄ ሁሉ ፖሊስ አይገባም። እንዳለ ደግሞ የታጠቁ ናቸው፣ የታጠቁ ናቸው።
ምን ያህል ይሆናል አሁን የታጠቁ ናቸው።
እኔ ያየሁት ግቢ ውስጥ የገቡት ሰባት ናቸው። ደረጃ ላይ ደግሞ ከዚህ ደረጃ ወደ ታች እንዳይሮጥ ነው፣ ወደ ላይ እንዳይሮጥ ነው ተከፋፍለው ቆመዋልኝ። ከዛ እሱን ይዘው ሄዱ አጅበው። ውጭ ሁሉ ራሱ ፖሊሶች አሉ፣ ከ10ም ሳይበልጡ አይቀሩም። በጣም ብዙ ናቸው። መኪና ውስጥም አሉ። እንግዲህ ይዘውት ሄዱ። ጨለማ ነው፣ መከተል አልችልም። እኔ ልጆቹን ይዤ እነሱን እያባበልኩኝ ይዤ ገባሁኝ። የት ነው የምትወስዱት?
ብርሃን ነበረበት ማለት ነው። ታርጋ ቁጥሩ እንዴት ማየት ተቻለ?
ሲነሳ እንደ ድንገት ሲነሳ መኪና የውጭ የማን ነው የኋላ መብራት ሲያበራ ነው ቁጥሩን ያየ ነው።
ሲነሳ።
ከዛ ታርጋ ቁጥሩን ያዙ፣ ታርጋ ቁጥሩን ያዙ እያልኩ ያዝን ገባን። መጀመሪያ የት ነው የምትወስዱት እያል ስንከተላቸው ፌዴራል ፖሊስ ነው፣
ፌዴራል ፖሊስ።
ፌዴራል ፖሊስ ነው የምንወስደው እዛ ነው አሉ። እሺ አልኩ።
ምርመራ ክፍል ማለት ነው። ወደ ሜክሲኮ ነው?
ምርመራ ክፍል መሰለኝ ይመስለኛል በፊት የታሰረበት ጋር እዛ መሰለኝ።
ሜክሲኮ አካባቢ።
አዎ ሜክሲኮ። ሌላ ፌዴራል ፖሊስ እንግዲህ እኔ አላውቅም፣ እዛ ነው ያለውን ነው የማውቀው። በቃ ልጆቹን ይዤ ተመለስን። ልጆቹ ቤት ለረጅም ሰዓት ያለቅሱ ነበረ፣ በጣም ያለቅሱ ነበር ለረጅም ሰዓት። በቃ ዝም በሉ፣ እዚህ ከሆነ እንደ ልማዳችን ሄደን እናየዋለን፣ ጠዋት እንሄዳለን። ትንሽ ትንሽ አለች ትንሽ ከፍ የምትል እሷማ እዚህ የማይወስዱትም እያለች በጣም እየጮኸች እያለቀሰች አድራሻውን ሊያጠፉት ነው እንጂ በዚህ ሰዓት የመጡት ብላ በጣም ታለቅሳለች። እንግዲህ እግዚአብሔር ያውቃል። ብዬ እነሱን ይዤ ገባሁ።
ትንሿ ልጃቸው ናቸው።
አዎ እነሱን ይዤ ገባሁኝ ቤት። ያው አልተኙም፣ ሌሊቱን ሙሉ ሲያለቅሱ ነው ያደሩት።
በጣም ያሳዝናል።
ከዛ ትንሽ ልጅ አለ ደግሞ የ5 ዓመት ህፃን ተነሳ እንደ ድንገት ደንግጦ እነሱ ሲንጫጩ ማሚዬ ምንድን ነው አለ። አይ ምንም ምንም አይደለም፣ ምንም አይደለም። እሺ daddy የት አለ? Daddy እኮ አልተኛም፣ የት አለ daddy አለ። ምንም የትም አልሄደም አለ ይመጣል፣ ዝም ብለህ ተኛ። ፖሊሶቹ ወሰዱት ነው ያለው። እሱም ወሰዱት ፖሊሶቹ አሰሩት አለ። አይ ይለቁታል እኮ መልሰው አስረው። ለምን ባለፈው
ነብረዎቹ ነው ወይስ ራሱ ነው እንደዛ ያለው?
ራሱ ነው እንደዛ ያለው።
ራሱ ተደጋጋሚ?
በፊትም ስጠፍቶ አዎ እሄዳለሁ ብሎ አልቅሰው በመሀሉ ወስደን አሳይተነዋል። እሱም ካላመጣችሁት ስላለ የታሰረ ጊዜ አዎ ወስደን አሳይተነዋል።
የአርበኞች የድል ቀን ታፍኖ
እና ያ ስለሆነ ጥርጣሬውም ስላለው የልጅ አይምሮ በዛው በቃ ፖሊሶች ወስደውት ነው ወይ ብሎ አለቀሰ። እሱንም አባብለን ምናምን ያው እሱም እያለቀሰ ተኛ። ነጋም አይነጋ የለም። ነጋ ያው ጠዋት ካሉን ቦታ ልብስ ይዘን ምናምን ስንሄድ የለም። እሱ ባለፈው እዚያ ላይ እንደ የታሰረው ተፈቷል የለም አሉ። ከዚህ እንደ ፖሊሶቹ ያሉትን እዛ ሜክሲኮ ያሉትን ወንጀል ምርመራ ስንጠይቃቸው እዚህ ነው የሚያመጡት፣ ወደዚህ እንደሚያመጡት ነግረውናል አልን። አልመጣም። እሱ ባለፈው ታስሯል ተፈቷል። አሁንም ታስሯል ተፈቷል። በ27 ተፈቷል፣ በ25 ታስሯል። 25 ነው ዛሬ እና ወደዚህ አምጥተውታል። ወደዚህ ነው እንደሚያመጡት። እንደዚህ አይነት information አልደረሰንም፣ የለም አልመጣም አሉ።
አልመጣም ብለው መለሷችሁ?
አልመጣም ብለው መለሱ።
ከዛ በኋላ ወዴት ሄዳችሁ? ምንስ አጋጠማችሁ?
ከዛ በኋላ ያው ያንን ልብስ እንደያዝን የት ነው አዲስ አበባ ፖሊስ ነው የሄድነው። እዛ ሄድን፣ ሶስተኛ ጋር እዛ ሄድን። እንደዚህ የሚባል ሰው ከቤቱ ተይዞ ጠፍቷልኝ፣ አድራሻውን አጥተነዋል። እንዴት ነው የጠፋው አሉ። ፌዴራል ፖሊሶች ናቸው የያዙት። ከቤቱ ነው ከመኖሪያ ቤቱ 5 ሰዓት ተኩል የወሰዱት። አይ እንደዚህ የሚባል እኛ ጋር አልመጣም፣ እዛው ጠይቁ አሉ። እዛው ጠይቁ ብለውን መለሱን። እንደገና ይዘን ተመለስን። ከዛው ተመልሰን ደግሞ ልደታ ጋር ሜክሲኮ ወረድንና ልደታ ጋር ያለው ፖሊስ ጣቢያ ጠየቅን። እንደዚህ የሚባል ሰው መጥቷል ታስሮ ከሌሊቱ 6 ሰዓት ነው ይዞት የመጣው 5 ሰዓት ተኩል አልን። አልደረሰንም የለም አሉ።
ስም ዝርዝር እያዩ ነው እንደዛ የሚሉት ነው?
አላዩም፣ ጭራሹን አላዩም፣ አላዩም። አዎ የለም ነው በቃ እንደዚህ information አልደረሰንም፣ ቢታሰር ይደርሰናል information አሉ። እሺ በቃ ያዝነውን ይዘን ወደ ቤት ሄድን። ወደ ቤት ሄድን፣ አደርን። ጠዋት ተነስተን ያው እነሱን ትምህርት ቤት ሂዱ ብዬ እነሱ አንሄድም አንማርም እኛ አሉ። ብንሄድም ባንሄድም ሰኞ ነው የምንሄደው አንሄድም አሉ። ያው ቅዳሜ ጠዋት የሚቀሩትን ትንሾችን አንሄድም አሉ። እሺ ሄዳችሁም አትማሩትም ሌላ ሌላ ነገር ስለሚያስቡ እንደማይማሩ ታውቃለሁ። ተነስተን እዛ የኮልፌ መምሪያ የሚባል አለ ፖሊስ ጣቢያ፣ እዛ ሄድን። በእኛ ወረዳ ውስጥ ያለ ከዛ ሄድን ነገር ነው እንዴ እሳቸው ፌዴራል ፖሊስ አይደል እንደ የወሰዳቸው አለኝ።
ማመልከቻ ይዛችሁ ነው ወይስ
ዝም ብለን እንሄድ ነው ነገርኩት። ለማመልከት ነው። ምንድን ነው የጠፋ ሰው ነው አለ። የጠፋ ሰው አይደለም፣ ከሌሊቱ 5 ሰዓት ተኩል ነው ተይዞ ሄደው
በፌዴራል ፖሊስ።
አዎ ታዲዮስ ታንቱ ነው እሱ በፌዴራል ፖሊስ አለ እንደ የተያዘው አለኝ። እኔ ስሙንም አልነገርኩትም። እዚህ ታች አይደል እንደ ቤቱ አለ። እንግዲህ እሱ ወይ ይኖርበት ይሆናል አላውቅም። እና ሲል አዎ እና ለማመልከት ነበር። ማመልከት አያስፈልግም፣ እዛ ቦታ እየሄዳችሁ ጠይቁ አለ። እዛ ቦታ እኔ አልሄድኩም። እዛ ቦታ ማለት ዋናው መስሪያ ቤት መሰለኝ፣
ዋና መስሪያ ቤቱ ሜክሲኮ ያለው ማለት ነው።
ሜክሲኮ ያለው አዎ እዛ ሄዳችሁ ጠይቁ።
ምርመራ ክፍል።
አልሄድኩም። ደውዬ ጠየቅኩኝ። እንደዚህ የሚባል information አልደረሰንም አሉ። አደርኩ። ደግሞ በስንተኛው ቀን ተነስቼ አጣና ተራ ሄድኩኝ ኮልፌ።
እሺ
እዛም ሄድኩ፣ እዛም የለም አሉኝ። በቃ በየለም በየለም ነው ያለነው። እስካሁን አድራሻው የለም።
ግራም ያጋባ ነው አጠቃላይ ሂደቱ። እናንተም ደከማችሁ ማለት ነው አሁን ባለው ሁኔታ።
አዎ ብቻዬን ነኝ። ለምን ልጆቹ ህጻኖች ናቸው፣ ትምህርት ቤት ነው የሚውሉት፣ ተማሪዎች ናቸው። ደግሞ እነሱን እዛ ሂደህ ራሱ የሰው ፊት ማሳየት በጣም ይከብዳል። እንኳን እነሱን የራሱ በጣም መሮኛል። ከላይ እስከታች እንዴት እንደሚገለማምጡህ እና ይከብዳል፣ በጣም ይከብዳል።
በጣም ያሳዝናል። በአጠቃላይ አሁን በቤተሰብ ያለው ጫናም እንዴት ነው የሚገለጸው? ምናልባት እንደ ጥቅል ከዚህ ከተማሪዎች አኳያም ቤተሰብ እንግዲህ አንድ ቀን ሲጠፋ እንኳ በጣም ይጨንቃል። ደግሞ ለየት የሚያደርገው በመንግስት አካል ነን ብለው በገቡ መሳሪያ በደገኑ የፌዴራል ፖሊስ ነን ባሉ አካላት ነውና እንደው በጥቅል በቤተሰብ በኩል ያለውን ጫና እንዴት መግለጽ ይቻላል?
ጫናው ይከብዳል። ማንም የሚያውቀው ነው። ምን ያህል ጫና እንደሚያደርስ በቤተሰብ ውስጥ ማንም ያውቀዋል። ስለዚህ እኛ አሁን የምንፈልገው የወሰደው የመንግስት አካል ነው። የመንግስትን ልብስ የለበሱ ናቸው። መታወቂያ አሳይተው ነው የወሰዱት። ያለበትን አድራሻ ይንገሩን። ማሰሩን ይሰሩት፣ በታሰረበት ያጠፋው ካለም ራሱ ይጠየቅበታልኝ። ለኛ ይንገሩን፣ ካለበት ሄደን እንጠይቀው። ልጆቹም አይኑን ይዩት። ይሄን ነው የምንለው።
በአጠቃላይ አሁን ጋሽ ታዲዮስ ከታሰሩ በኋላ ወይም ጋዜጠኛ ታዲዮስ ታንቱ ከታሰሩ በኋላ እናንተን ቤተሰቦችን ለመጠየቅ፣ ለማገዝ፣ ለመደገፍ የሚደረግ እንቅስቃሴ ይኖር ይሆን? የለም።
ምንም አይነት ነገር የለም እስካሁን።
ስለዚህ ምናልባት ባለፈውም ተነጋግረን ነበር ከዚህ ከሚዲያ ጋር በተያያዘ ጋዜጠኞቹም ይሁኑ ሌሎች በሀገር ውስጥም በውጭም ያሉ ወንድምና እህቶች ጋዜጠኛ ታዲዮስ ታንቶን የሚያውቁ ወገኖች ሁሉ እንዲያው አድራሻ በማፈላለግ የሚሆን የራሳቸውን ተጽዕኖ በማድረግ በኩል የሚችሉትን ያህል እንዲደግፉ መልእክት ማስተላለፍ ብቻ።
አዎ፣ አንዳንድ ያው የእሱ አድናቂዎች አሉ ከውጭ እየደወሉ እንዴት ነው የሚሉ፣ እነሱን እናመሰግናለን። አሁንም ድርጊታቸውን ፍለጋቸውን ይቀጥሉልን ነው የምንለው። አቤታታቸውን ያሰሙልን ነው የምንለው እኛ።
እንዲህ ጋዜጠኞችም የሚዲያ ተቋማት ላይ የሚሰሩ አካላትም እንደዚህ አይነት ነገሮች
አንዳንድ ቦታ እየደወሉም እንደዚህ ይላሉ። የት ነው ያሉት? እንዴት ነው? ምን ሰምታችኋል? ይላሉ። እኛ አልሰማንም፣ የሰማነው ነገር የለም እስካሁን። እኛ ግራው ገብቶናል ምን እንደምናደርግ ብለናልኝ እና እነሱንም ዜና ሽፋንም ስጡልን፣ ምንም በሉልን፣ ያለበት ቦታ ይታወቅልን ነው የምንለው።
መልካም፣ በጣም እናመሰግናለን። የተከበራችሁና የተወዳችሁ የሞረሽ እንወያይ ተመልካቾቻችን፣ እንግዲህ በዛሬው ዕለት ከጋዜጠኛና ደራሲ ታዲዮስ ታንቱ ባለቤት ከሆኑት ከወይዘሮ ጸጋ ሞገስ ጋር ነበር አጠር ያለ ቆይታ ያደረግነው። እንግዲህ ወይዘሮ ጸጋ ሞገስ ወደ እዚህ ስቱዲዮ የመጣችው በዋናነት 9ኛ ቀኑን ያስቆጠረውን ባለቤታቸው አድራሻው በትክክል ሊታወቅ አልቻለም። በመንግስት አካል ነው የተወሰደው። የመንግስት አካል ደግሞ ይህን ያህል ለረዥም ቀናት አፍኖ ይዞ አድራሻ የሚያጠፍበት አካሄድ ተገቢም አይደለም። ቤተሰብ እየተጨነቀ ነው የሚገኘው። ስለዚህ አፋጣኝ መፍትሄ ሊሰጠን ይገባል፣ ፍትህ እንፈልጋለን የሚል መልእክት ነው ያስተላለፈው ቤተሰባቸውን በመወከል ጭምር ነው። እንግዲህ አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም እናመሰግናለን።